እጅህን ስጥ አለኝ ፈረንጅ፣ እጅ ተይዞ ሊወሰድ። ምን እጅ አለው የእሳት ሰደድ፣ አያውቅም ክንዴ እንደሚያነድ። አየሽ አንቺ እማማ ኢትዮጵያ፣ አየሽ አንቺ እናት ዓለም፣ ቃል የእምነት ዕዳ ነው እንጂ የአባት የእናት እኮ አይደለም። ገብርዬ! ገብርዬ! ያም ይቅርና መርዶ ላርዳሽ ስሚውን እንደሰማሁት፣ እርም በልተሽ ከምትቀሪ ስሚ ገብርዬንም ጣሉት። እስቲ እንግዲህ በይ ፍረጅኝ፣ ከእንግዲህ እኔ ፍሬ አላይም። ዘርቶ መቃም ወልዶ መሳም አባባል ለኔ አይባልም። እስቲ ገብርዬን መሰል ዘር ፍሬው ከቶ አይለመልምም። እኔስ ዘር ዘራሁ አልልም። ምን ነው ፍንጭትክን ገብርዬ፣ ያን ፍንጭትክን አጨለሙት፣ እንደ ሬት ልግ አከሰሉት፣ እንደ ኮሶ አስመረሩት። ከጡቶችሽ እቅፍ ነጥቀው፣ ከማኅፀንሽ ፍቅር ቆርጠው፣ እውነትን ሲገሉ እንዲህ ነው ፈገግታውን አጨልመው። እስቲ ባክህን ገብርዬ የዛሬን እንኳ ስቀህ ሙት። በድል ጥቀርሻ እንዳጀሉት፣ እንደ ወላድ ጣውንት ጡት፣ አርማጉሳ እንደቀለሙት ፈገግታህን አያጥቁሩት። የነፍስህን ጮራ ብርሃን ከገጽህ እንደቀበሩት ዘለዓለም ላያጨልሙት። ወንድምዬ እምቢ በላቸው፣ የዛሬን እንኳ ስቀህ ሙት። ያለፈውን ጥረታችንን ላስታምመው ትዝ ሲለኝ ከሞከርነው ነገር ይልቅ ያልሞከርነው ነው የሚቆጨኝ። እና መጣሁ፣ ስቀህ ተቀበለኝ፣ እኔም ላዋይህ አድምጠኝ። እጅህን ስጥ አለኝ ፈረንጅ፣ እጅ ተይዞ ሊወሰድ። ምን እጅ አለው የእሳት ሰደድ፣ አያውቅም ክንዴ እንደሚያነድ።
100,000 ሰራዊት ዘምቶ፣ 20,000 ሰራዊት ተሰውቶ፣ ጣሊያን 7,000 ሲማረክ አንድ በእኛ በኩል ሳይማረክ ቀረና ከተሸነፉ በኋላ በ1896 ጣሊያን ተገዳ አፍንጫዋን ተይዛ የውጫሌን ውል ሰረዘች። በ1896 በዛው ዓመት አፍንጫዋን ተይዛ የአዲስ አበባን ስምምነት ፈረመች። በዛው ዓመት በ1896፣ በአውሮፓ አቆጣጠር ነው የማወራው፣ የኢትዮጵያ ታሪክ በዛ ስለተጻፈ፣ ተንደርድራ መጥታ ኤምባሲዋን ከፈተች። ጣሊያን ውስጥ ሰላማዊ ሰልፍ ተደረገ። በሮም፣ በኔፕልስ፣ በአማልፊ፣ በፓሌርሞ ከተሞቻቸው የምኒልክን ፎቶግራፍና የጣይቱን ፎቶግራፍ ከፍ አድርገው "Bravo ምኒልክ፣ bravo ጣይቱ፣ via della Africa፣ bravo ምኒልክ፣ bravo ጣይቱ፣ አፍሪካን ለቃችሁ ውጡ" አሉ። ታዲያ ጎበዝ፣ ጣሊያን ያከበራቸውን ምኒልክና ጣሊያን ያከበራቸውን ጣይቱን እኔ አንድ ጭንጋፍ እንዴት አድርጌ ዝቅ ላደርጋቸው እችላለሁ? ሰፈር ለሰፈር እየዞረ ሊጥ የሚደፋ፣ ኮሽ ሲል ማምዬ ድረሽ የሚል ጀግናው ምኒልክን ለመናገር ቅንጣት ሞራል የለውም። የአውሮፓ ጋዜጦች በፊት ለፊት ገጾቻቸው 50 ጋዜጦችና የተለያዩ ጆርናሎች መጽሐፍትም ጭምር። ከዛ ምን አሉ መሰላችሁ? አንዳንዶቻችን ጥቁር አይደለንም ስንል እናደዳለሁ። ጥቁረት ውበት ነው። ጥቁረት ትልቅ ነገር ነው። We define beauty in our own terms ነው የሚባለው። በጣም ገረማቸውና ነጮቹ ጥቁር አሸንፎ ስለማያውቅ ምን አሉ? "These people, Ethiopians, are not blacks, rather they are baked by the African sun into darkness." አያችሁ፣ እነዚህ ሰዎች ጥቁሮች አይደሉም፣ የአፍሪካ ፀሐይ ነው ያጠቆራቸው። እንደውም አፍንጫቸው ቀና ቀና ያለ ነው ሲባል ከጥቁረታችን ይልቅ። ከዛ በኋላ በ1900 በአራተኛው ዓመት የፓን አፍሪካኒዝም አባት የሆነው ዶክተር ዊሊያም ኢ ቡርጋ ዱቦይ፣ ማርከስ ጋርቪ እና አደራጁ ሲልቨስተር ዊሊያምስ የፓን አፍሪካኒዝም እንቅስቃሴ መሰረቱ። ዛሬ አዲስ አበባ ኬኛ የኛ ምንላት አዲስ አበባ ጎበዝ አራተኛዋ የዲፕሎማቲክ መናኸሪያ የሆነችው በእምዬ ምኒልክ፣ በእቴጌ ጣይቱና በ100,000 ጀግኖች መስዋዕትነት ነው።
ሰመራ ሰመራ። ሰመራ ስመራ።
ሀገራችን ሰሜን ካባ ጥበስ ሀገር ሲሆን አንሸሽም ስንሸሽም ተዋደን ከሳምነው ሀገር ወሎ ላይ ተወልደን የሚያለም ስመራ የሚያለም ስመራ የሮቢት ወጣቶች፣ የጎብዬ ወጣት፣ የቆቦ ወጣቶች የሸላሽው አውቀበሻለሁ አይጠይቁሽ ነው ስመራ ስመራ ተሸላበጠ ወዲህ ለደፋው ተሸላበጠ ወዲህ ለደፋው ሰመራ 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 ተቀበል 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 ያየ ጊዜ ከዚህ ባለምታ ተወጣወ የደበደበን ረኩበትማ ነበረን መርሐባዋ የሰመራ የሰመራ ተበልበልና ተሸከምሽ ብዙ
I'm thinking about you 24/7. I'm thinking about you, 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 yeah.
24/7 I'm thinking about you, you. ተመቸሻ?
ያማል እንዴ? ዝም ብለህ ሰው ላይ መተህ የምትለጥፈው ታርጋ ነው ወይስ ቦሎ? ምን ይመስላል ይሄ የሰው ቴምብር? ሂዳቡ።
ቀራላ እኔ ብቻሽን ከምታውደልድዩ።
24/7, I'm thinking about you, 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 you.
ABCD በል መጀመሪያ።
ABCD በል።
እስከ Z በላ።
እስከ Z በል።
A B እያልክ በለ።
A B እያልክ በላ።
አይ ከመጀመሪያ እንደገና።
A አ D ዶ ሩ ራ ጢ ጣ ጤ
C
ሲ ሶ ቢ ባ ኔ ኑ ኤ ቢ ሲ ዱ።
Z ላይ አትደርስም እንዴ?
አይ ይደርሳል።
እኮ ድረስሽ።
A A B C D E F G H I J K L M N O P Q R S T U V W X Y Z።
B ከዛስ አልከው በቃ እንደዚህ እኮ አለም የዘለልከው እኮ አለ። P ን እኮ ዘለልካት።
A B C D E F G H I J K L M N O P።
አንዳንድ ሰዎች ደግሞ አላችሁ በሰላም የተቀመጠን ውሻ ድንጋይ አንስታችሁ የምታባሩ ሰዎች። ቆይ ምን ያርጋችሁ?
እኔ እንኳን እሺ ብል ይሄን ጩኸትሽን የሚችል hard disk አለ?
አሁን ስንት ነው? ስንት ነው? አሁን ለማረጋገጥ አላውቅም።
19 ዓመቴ ነው አሁን፣ almost አሁን 19 ነኝ። ደፈንኩኝ።
አመዳም አርጓታል።
አመዳም አርጓታል።
እንጀራና ወጡ።
እንጀራና ወጡ።
ለዚህች እህታችን የቫዝሊን አዋጡ።
Yo, that one there was a violation. Personally, I wouldn't have it.
በእናትህ ስለ ሰው ምናምን እኔ ሀሜት ምናምን አልፈልግም። እሺ ቀጥይ። ስም እንዳትጠቅሽ።
አመሰግናለሁ። ያው እኔ የጽዳት ኃላፊ ነኝ። ስለዚህ መስሪያ ቤት ሳነሳ ምንድነው ሽንት ቤቱ በቃ እንዳለ ሰራተኛው ይገባል። መሰረተ ድንጋይ መሰረተ ድንጋይ የሚያክል ነገር ነው እየጣለ የሚወጣው። ያው ደግሞ ይስቃሉ እኮ አያፍሩም። እዚሁ ያሉት ናቸው እኮ። ምንድነው ችግሩ ደግሞ ውሃም የለ። አሁን መካሻ ብንመለከት ማለት ነው።
ስም አትጥሪ እያልኩሽ አይደል እንዴ? ስም ለምን ትጠቅሻለሽ?
ስም ጠቀስኩ አይደል? እሱ ማለት ነው። እሱ ሽንት ቤት አጠቃቀሙን
ሰላም፣ እንኳን ደህና መጡ ወደ ሬስቶራንታችን። መጀመሪያ ወደ ኢትዮጵያ የሚለው አይቀድምም? ኦ ዲያስፖራ ነህ እንዴ? Come on፣ እንደዚህ አለባበሴን ስታየው ከ state የመጣው አልመስልም? አይ አለባበስህ እንኳን አይመስልም። Really አልመስልም። Maybe really really ማለትህም ከሆነ ደግሞ ያው እንኳን አንተ መሰለ መንግስቱ 90 ደቂቃ ሬዲዮ ላይ 90 ጊዜ ነው really really የሚለው። Anyways ለረጅም ዓመት ውጭ ነው የኖርኩትና እስቲ የኢትዮጵያ የባህል ምግብ ይሄ እንጀራ ሽሮ አምጣልኝ።
ያልሰሙ ማለት ነው። የሚገርሙት ነገር እዚህ ሀገር ሽሮ ከበቆሎ፣ እንጀራው ከበሶ፣ በርበሬው ከሸክላ ስለሚቀላቀል እኛ ራሱ organic ኡን የምናስመጣው አሁን ከአሜሪካ ሆኗል።
በቃ ያው ሽሮና እንጀራው ከተበላሸ ሴቶቹን ልቅመሳ።
አረ በስማም ምንድን ነው የረገጥኩት? በእናታችሁ በስማም ደግሞ በሳ ላይ ሽታው አር ነው የረገጥከው። በቃ አይ ሸምሱ አሁንም መንገድ ላይ ማራቱን አልተውም ማለት ነው። ጭራሽ የሰው አር ነው እንደ የረገጥኩት። አረ በስማም።
ትለምደዋለህ እንግዲህ አሩን ደጋግመህ ስትመጣ።
አንቺ ነሽ እኮ በእናትሽ እንዲህ እንደሚመጣ እያወቅሽ ምን አለ አሩ እንኳን ብታርጊው።
ምን ሸምሱ ላይ ታላካለህ? ይሄኔ ራስህ ላይ የተጸዳዳው መንገድ ላይ ሂድ፣ ራስህ አታጸዳም።
አንቺ እንደዚህ በቃ በቃ አሁን ችግር የለም። ከዛ በፊት እኔ መጀመሪያ ሰው መርዳት እፈልጋል። ኧረ እኛ የምንረዳ ሰዎች እኮ አለን። ምግብ ከበላን ወር አለፋን፣ አማት ባል ራሱ አለፋን። እሱ ምንም ችግር የለም ይደርሳል። ከዛ በፊት ግን መጀመሪያ በጣም እኔ ሴት የአዲስ አበባ ሴት ይፈልጋል። በጣም ቆንጆ ጡት ያላት ሴት ይፈልጋል።
አሪፍ ጡት ያላት?
አሪፍ ጡት ያላት ሴት እንኳን እኔ አላውቅም። ምናልባት እሷ ካወቃች።
እንግዲህ ጡት ያላት ሴት ፈለግ ፈለግ ማድረግ ነው እናቴ።
እና ደግሞ አሪፍ ቂጥ ያላት ሴት ይፈልጋል። ቂጥ ያላት ሴት ኧረ እኔ ባጨራሽ ማዳናዳ እንዴ።
በቃ እንግዲህ የሚጠጣ ነገር ይዤ ልምጣ። እስከዛ ፈለግ ፈለግ አድርግ። ቂጥም ጡትም ያላት ሴት መጣሁ።
በቃ እንደዛ ከሆነ ጋሽ ውስጥ ታታለሁ። እሺ በቃ ልጠቃጥቃት ነው። አይ ጣቅጣቅ ናጋ።
ነገር በምሳሌ ምከረው ምከረው ውሃ ቢወቅጡት ሰርገኛ መጣ
ከሌላ የመጣን አይደለም። በእናትህ
ይላጠው እኮ ያ እኮ እየላጠው አይደለ?
ክፉና ደግ ለምን እነጋገራለን? በዚህ በቀላል ነገር ኧረ ይታለፋል። በእናትህ እኛ የተላጠ አልተላጠ ኢትዮጵያዊነታችን ማንም እንትን አይልም። ግን ይሄን ስንልጥ መታገስ አለብን እንዳይበላሽብን። ከዚህ የበለጠ እኮ እኛ ማድረግ
ይላጠው።
እንግዲህ እንዳያችሁ
ጀምረው ነው ይጀመር ነው ጉዱ ሊጀመር ነው ይጀመር ነው። Share, like, comment, share, like, comment እንዳትረሱ። አሁን ይሄ መጽሐፍ ቅዱስ ነው። እንግዲያስ አሁን ይሄ መጽሐፍ ቅዱስ ምን ያደርጋል ካላችሁ እንደዚህ ይይዛል። የያዘው መጽሐፍ ቅዱስ ይታያችኋል። እንደዚህ ይቀዳል። እንደዚህ ቀዶ ቀዶ ምን ያደርጋል ካላችሁ ይበላል። ተመልከቱ። አንድ በሉ። አሁን አንድ ገጽ በልቷል። ሁለተኛ ገጽ እንግዲያስ እንደ ምግብ ነው የሚበላው። ያማስ አያምም ይላል። እንግዲያስ ተመልከቱ ጉዱን። Share, like, comment እንዳትረሱ። አሁን ሶስተኛ ገጽ እየጀመረ ነው። ያ ሶስት ብሎ ጀምሯል። እንግዲያስ እግዚአብሔር ያሳያችሁ፣ ተመልከቱ። እንደው እንደዚህ አይነት ሰው አይታችሁ ከሆነ እንግዲያስ በምድር ላይ በጣም የሚገርመው ነገር መጽሐፍ ቅዱስ አንብብ ብሏል እንጂ ሰውየው ይበላል፣ ይጣፍጣል ይላል። ለሚያዩ ሰዎች እንግዲያስ እንብላ፣ የተመቸ ሰው ካለ እንብላ። በጣም ይጣፍጣል፣ ማር ነው እና ቃሉ እንደ ማር ስለሚጣፍጥ እስኪ እንብላ። ተመልከቱ ዝም ብላችሁ። Share, comment, like እንዳትረሱ። ይሄ ሁሉ ዓለም ማየት አለበት። እንግዲያስ እንደዚህ አይነት ሰውም አለ በምድር ላይ። እንግዲያስ በቅርቡ ጊዜ እንግዲያስ እዛ አይታችኋል። ጣራ ላይ ወጥቶ ዓለምን ጉድ አስባልቷል። አሁን ደግሞ መጽሐፍ ቅዱስ ይበላል። እንግዲያስ መጽሐፍ ቅዱስ ይበላል ይላል። እንግዲያስ ህይወት ነው ይላል። የሚያጣፍጥ ነው ይላል። እንግዲያስ ይጣፍጣል እንብላ። አሁን ይውጣል። አሁን ሶስተኛ ጨርሶ አሁን አራተኛ ዙር። እንብላ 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 እንብላ። ማጃ ማሳኩ ኩራዚ ባሴ ካንቶ ጃና ማራካባያ አምስት በሉ ቁጠሩ ዝም ብላችሁ። ሰውየው ለምንድን ነው የምትበላው? ምግብ የለም እንደ ምግብ አለ፣ ሁሉም አለ። መጽሐፍ ቅዱስ የሚገርመው ነገር ይሄ አራተኛ ጨርሼ አምስተኛ ዙር ነው የጀመርኩትና ይሄ አምስተኛ መጽሐፍ ቅዱስ ነው። ይሄ ጠዋት ሰባት ቁርስ ሰባት ገጽ፣ ምሳ ሰባት ገጽ፣ መክሰስ ማለት እራት ሰባት ገጽ፣ በቀን 21 አንድ ገጽ እየበላ ለ10 ለ13 ዓመታት። አሁን ይሄ ዘፍጥረት እስከ ራእይ አራተኛ ዙር ጨርሶ አሁን አምስተኛ ነው ጀመርኩት። ይሄ መጽሐፍ ቅዱስ ማለት ነው። ይሄ የበላው ቁርስ፣ ምሳ፣ እራት፣ ቁርስ፣ ምሳ፣ እራት፣ ቁርስ፣ ምሳ፣ እራት የሚበላው ይሄንን ነው። ይሄ አሁን ስድስተኛ ዙር ነው። ተመልከቱ ዝም ብላችሁ። ይሄ አሁን ስድስተኛ ገጽ ነው። እንብላ እንብላ እንብላ። ሁለት ሰው አሁን በዚህ ሰዓት እያየ ነው እና የሚታዩ ሰዎች ተባረኩልኝ፣ እግዚአብሔር ይባርካችሁ። ይሄንን like፣ share፣ comment አድርጉ። እንግዳስ ለጉድ ይሄንን share አድርጉ። መጽሐፍ ቅዱስ የሚበላ ሰው ብቸኛ ሰው በኢትዮጵያ ላይ ተገኘ። እንግዳስ ዛሬ በዚህ አጋጣሚ እንግዳስ ለመብላት የሚፈልግ ካለ እንብላ። የእግዚአብሔር ቃል ነው እና እንግዳስ ይጣፍጣል። ሰው እንኳን ምግብ ይበላል። ይሄ ቃል ቢበላ እንኳን በሆዴ ውስጥ ቢገባ ህይወት
እቤት ቀጥታ ግባ። ሌላውን ነገር ኮልኮሌን በሙሉ ጥለና
እኔ አይደለም አንበሳ ቢመጣ ማታ ምንም አይመስልም። በቃ እንደ ሳምሶን ነው የሆንኩት።
ያንን መጽሐፍ ቅዱስ በላ። ከበላ በኋላ በአገልግሎት ላይ የመጣ ለውጥ አለ።
አይጡንጣ ቃማንጡጣ ፕራጥያ አሎዞኔ ቃጫማጫ ጡጡጡጡጡጡንጣ ቃማጣ ቃጪጫ ቁንጡጡጡጡጡ ጡጣ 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 ጡጣ።
አፈር ያስበላ።
ከኋላ የሚመጣ ሰዎች በቃ ምልክት እየሰጡ ይሄዳሉ።
እኛ ነኝ ዝንጀሮና ጦጣ ራሱ እንደዛ የሚችለው አይመስለኝም።
ሌላ ስራ መስራት ብዙ ነገር በቃ ደስ አይለኝም።
ተነጥቀ ነው የገባኸው።
አሁን መጀመሪያ አነባለሁ። ካነበብኩ በኋላ ይበላለሁ። ቀን 21 ገጽ እበላለሁ።
ስለዚህ መንፈስ ሲወርድብህ እንደዛ ያሮጣል።
ሲሚንቶ እበላለሁ፣ ጋዝ እጠጣለሁ፣ ፌስታል እበላለሁ።
ትበራለህ፣ በዛ ላይ ትሄዳለህ።
ጅብ መጥቶ እኔ እንደዚህ መጽሐፍ ቅዱሷን ትራስ አድርጌ ነው የተኛሁት። ከዛ በኋላ መጥቶ እዚህ ፊቴ ይልሳል።
እንደሱ ገነጥላለሁ ብለን ያሰ
በቃ እንዴት እንደሚሄድ አላቅም። ማንም ሰው ለምን ወጣት እዚህ ጋር ተደርድሮ አይቀመጥም? በእነሱ ጭንቅላት ላይ ነው የሚያስገደው።
ከአርባ ምንጭ አዲስ አበባ ደረሰ።
ሐዋርያው እስራኤል ዳንሳ የሚባለው
አሁን ጎዳና ላይ ወጥቻለሁ፣ ጎዳና ወድቄያለሁ እያልከኝ ነው።
እግዚአብሔር ራሱ አንተን ሸውዶ
120,000 ብር እሰጣለሁ። በየወር ቀስ ብለህ አይበቃም፣ ግን የኔ የነቢ ብር ለብዙ ጉዳይ ስለሚሆን በየወር 10 10 ሺህ ብር 10 ሺህ ብር ትወስዳለህ። ሶስት ሱፍ፣ ሶስት ከረባት፣ ሶስት ጫማ፣ ሶስት ሙሉ መቀየሪያ እና 3 ሰዓት እሰጣለሁ።
ከኛ ጋር ነው የምትኖረው። ከዚህ በኋላ አንተ የኔ ልጄ ነህ፣ መንፈሳዊ ልጄ ነህ፣ ወንድሜ ነህ፣ ጓደኛዬ ነህ፣ ቤተሰቤ ነህ። አንተ የዚች ቤተክርስቲያን አባል ሳትሆን አካል ነህ ብሎ እዛ ላይ ተናግሮ 120 ሺህ ብር እንደሚሰጥ።
ከዛ በኋላ ያችን አሁን ቅድም ያልኳት አሁን ዱባይ ላይ ያቿ ሶስተኛ ያስኩት።
ነው 102 ዓመት ትኖራለህ።
የሚገርመው ነገር ከዛ በኋላ በቃ የመጣ መከራ ያየሁት ጉድ ያየሁት ስቃይ።
ዝም ብለህ አፈሩን አንስተህ ነው የምትቅመው ወይስ ቦካ ቦካ አድርገው ነው የምትበላው?
እኔ አእምሮ የተከፈተው ሁሉ ለወንጌል ብቻ ነው።
ለ120 ቀን ጾም ጸሎት ገብተህ ነበረ።
እዛ ድልድይ ስር እያደርኩ ነበር። ያኔ ማደሪያ ስለሌለ
ሌላም እንደዚህ የገጠመህ ነገር አለ?
ያገለግላል ብሎ።
ሐዋርያ ትሆናለህ የሚል መልእክት።
አዎ፣ እኔ አሁን በዛ ላይ በስኳር ጋር ስላለ በጣም ይጣፍጣል። ስለሚጣፍጥ እንደዚህ አድርጌ እንዴት ነው ገና በቃ ከዛ በኋላ ውጣለሁ ውሃ ጋር ማለት ነው።
አዎ፣ አይ በቃ አሁን ተው፣ አሁን
ማን ነው የምታደርግ እንደዚህ? መምህር ራሄል። አሁን አንተ በምንድን ነው የተማርክ?
በትግርኛ ነው ስማር የቆየን።
እስከ ስንተኛ ክፍል?
ከዜሮኛ እስከ አራተኛ በትግርኛ።
አራተኛ ክፍል ነህ አንተ አሁን? አማርኛ ሴት ለመድክ?
አማርኛ በማወራ በአማርኛ ነው።
እሺ።
ምንም ማድረግም በትግርኛ ነው።
ለምን?
ለምን? እሱ ምን በቃ የመንግስት ጉዳይ አይደል።
Okay።
መንግስት ራሳቸው እየከፋፈሉ
የከፋፈሉ እና መምህሯን በትግርኛ ስጠይቅ በአማርኛ ማትመልስላት?
ማትመልስላት?
ምን ትላለች?
ዱላው ማን ይቀበልልሃል ቆይቶ።
ኧረ ማን ማን ነበር የሚባሉ መምህሮች? አሁን የት ሄዱ?
ድሮ በትግርኛ ሲያስተምሩ የነበሩ አሁን ደግሞ ተገልብጠው በአማርኛ ያስተምራሉ።
ኧረ
እህቶች እቤት ውስጥ እኮ አምባሻ የማያስተርፉ ናቸው ከኬክ ቤት ኬክ የሚያስተርፉት። አንተ በቃ አትበላም ባቢታይቷ ትላለህ። አምባሻ አታስተርፍም። ይቀልዳል እንዴ? እውነቴን እኮ የምልህ ግብዳ አምባሻ እና ያስተርፋሉ። በቃ ምናምን አትበላም ምናምን አፏን ጠበብ አድርጋ እንዴ ወንድሜ
በቁሟ ነው ማንቆርቆሪያ ይዛ ቆማ ነው የምትጠጣው። እንዴ የለም የለም። ጓደኝነት ውስጥ ቢሆንስ በደንብ ታውቀዋለህ። ስትበላ ታውቃለህ። ይሄ ድንበር ድንበር እያለች በትሪ አብራ እዛ ሲገባ ቤት ቀላል ነው የሚሆነው። የተደበቀ ግን ስትፈልግ ነው የምትኖረው እድሜህን ሙሉ። ከየት ነው የትዳር አጋር?
በመጀመሪያ ለቃለ መጠይቃችን ፈቃደኛ ሆነ ስለተገኘ እናመሰግናለን።
It's okay, it's okay። ምንም ችግር የለም። It's okay.
አሜሪካ እንዴት ናት?
እ?
አሜሪካ እንዴት ናት?
Wow፣ አሜሪካ በጣም ቆንጆ ናት። አሜሪካ በጣም ቆንጆ ናት። መንገዱ በጣም ደስ ይላል። ፎቆቹ building በጣም በቃ lot of buildings በጣም ደስ ደስ የሚሉ እንትን አሉ። ቴክኖሎጂው ራሱ አሜሪካ በጣም ደስ ይላል። በቃ እኔ ምንም no language አሜሪካ፣ ስለ አሜሪካ ለመግለጽ በጣም በቃ I have no language to explain.
ኢትዮጵያ ትናፍቃለች?
እንዴ definitely ኢትዮጵያ እንዲህ ያልተናፈቀች ምንድን ነው የማትናፍቀው? ምንድን ነው የሚናፍቀው ሌላ? Okay, you know ኢትዮጵያ በቃ በጣም ነው የምትናፍቅ ያለችው፣ በጣም ነው የምትናፍቀው። እ? አሁን ተራሮቿ፣ ወንዞቿ፣ እ? እነዚህ አሁን በጎች ፍየሎች፣ በቃ ዶሮዎች በጣም ነው እኮ የሚናፍቁት። I'm sorry to say this, ፋንዲያ ይናፍቃል፣ ፋንዲያ ይናፍቃል፣ ፋንዲያ ይናፍቃል፣ ቆጮ ይናፍቃል። እናንተ ምንድን ነው የምትሉት? ይሄ ጨጨብሳ ጨጨብሳ ነው የምትሉት። I think ጨጨብሳ ይናፍቃል። ምንድን ነው የምትሉት? ይሄ ጎመን ጎመን ይናፍቃል። ቆስጣ ይናፍቃል። የማይናፍቅ ነገር የለም። በጣም ይናፍቃል። Okay.
እዛ በምን ስራ ነው የምትተዳደረው?
Well, አሜሪካ ለጊዜው ስራ የለኝም አሜሪካ።
አዎ። Okay። ኢትዮጵያ ከመጣ ምን ያህል ጊዜ ሆነ?
ኢትዮጵያ ከመጣሁ almost last August ነው የመጣሁት። Almost አንድ ወር ሆኖኛል ኢትዮጵያ ከመጣሁ።
አሜሪካ ምን ያህል አመት ኖርክ?
2 ወር ከ15 ቀን።
Good morning, Mr. Wallelign. Let me introduce you the students, okay? Come with me.
Oh.
Hello, good morning, students. Good morning, Miss Kidist. Have a seat, please. Thank you, teacher. Thank you, students. This is Mr. Wallelign. He will be your Amharic teacher from now on. If any question, you can ask me, okay? Okay.
Miss, are you going to start today?
Yes, sure. Okay.
This is exam week. Are we going to take Amharic exam?
Not this week. Okay, another?
እኔ ሰብሰብ አድርጌ ልመልስላቸው፣ አንቺ ስራ እንዳይረፍድብሽ።
Oh, thank you, mister. Have a nice time, okay? Bye.
እሺ፣ ይሄ ምን ክፍለ ጊዜ ነው? እንደዛ ከሆነ ከሚስ ቅድስት ጋር ያወራችኋትን እያንዳንዷን ነገር በአማርኛ በአማርኛ ተረጉሙልኛላችሁ። በእኔ ክፍለ ጊዜ ከአማርኛ ውጭ እንግሊዝኛ ትንፍሽ እላለሁ ብትይ እያንዳንድሽ ወዮልሽ።
Mister, what is ወዮልሽ?
እ?
What is ወዮልሽ?
ተደወለ ተደወለ። ጆሮን ያዝ፣ ጆሮን ያዝ። እንደሱ አይደለም አንተ ይኸው እንደዚህ ያዝ፣ እንደኔ እንደኔ።
አዎ ሚስተር ሚስተር እንዳታረገው። እነዚህ ሰዎች ገና ምንም አልገባቸውም። ሚስተር፣ አንተ የግቢውን ህገ መንግስት አላነበብከውም?
ማለት?
ተማሪን ጆሮ ማስያዝ ወላጅ ጆሮ ከደረሰ ከዚህ ግቢ ያለ ይግባኝ እንደሚያባርር አታውቅም? አሁን ሂድና ቶሎ ብለህ ይቅርታ ጠይቀህ አስገባው።
አይዞ አይዞ አይዞ፣ ከፈት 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 አድርገው ከፈት። አዎ።
ፈት አድርገው። አዎ ከፈት። አሁን ይሄ ሲነቀል ሰላም ትሆናለህ። አዎ አዎ።
ሚስተር ሚስተር፣ ምን እያረክ ነው?
ጥርሱ ተነቃንቆ እኮ።
ይነቃነቃ። አንተ ሰውዬ ያማል እንዴ ዛሬ ቀን?
ምንድን ነው?
ቤቢዬ ሂድ አንተ እሺ። እንዴ አይደለም ልትነቅልለት ቀርቶ ራሱ እንኳን ቢነቅለው መልሰህ ተክለህ ነው ለወላጆቹ ማስረከብ ያለብህ።
እኔ የጥርስ spare part አለኝ እንዴ የተነቀለ ጥርስ መልሼ የምተክለው?
እንዴ ስታስበው ወላጅስ የጎደለ ዕቃ ይቀበላል እንዴ?
ቆጥረው አላስረከቡኝ። አንድ ልጅ ነው፣ አንድ ልጅ መልሳለሁ።
እንዴ።